በየቤታችን በቀላሉ የምናገኘው እንጀራ ምን ያህል ዋጋ የተከፈለበት ይመስላችኋል? የዚህን ነገር ለመረዳት በእርሻ ላይ ከነበሩ ገበሬዎች ጋር ውሎዬን አድርጌ ከእነርሱ ጋር ድንጋይ ስቆፍርና ለማረስ ስሞክር ነበር። በዚህ መሃል ግን ምን ታዘብኩ መሰላችሁ? እኛ በቀላሉ በሳህን ላይ ቀርቦ የምንመገበው እንጀራ ዛሬ ላይ ከኪሳችን ገንዘብ አውጥተን እንደምንገዛው ቀላል እንዳልሆነ፣ ለኛ በልቶና አመስግኖ ማደር ቀናቸውን በድካም የሚያሳልፉና መስዋዕትነትን የሚከፍሉ ብዙዎች እንዳሉ አየሁ። በእርግጥ እኔ በስራው እገዛ ላይ ከ15 ደቂቃ በላይ መስራት ከብዶኝ ብተውም፣ ገበሬዎቹ ግን ደከመን ብለው የማያርፉበት፣ አመመን ብለው የማይተዉት፣ የእነርሱ መስራት የብዙዎች ሕልውና ጉዳይ እንደሆነ አምነው አሁንም መሬት ገፍተው ድንጋይ ቆፍረው ሀገር ይመግባሉ። ታዲያ እነዚህን ሰዎች እንዴት ልንዘክራቸው፣ ድካማቸውን ዋጋ ልንሰጠው እንችላለን? አንዳንድ ጊዜ በሕይወታችን በቀላሉ የምናገኛቸው ነገሮች ኋላቸው ብዙ መስዋዕትነት ተከፍሎባቸዋልና እኛ በቀላሉ ለምናገኛቸው ነገሮችም ክብር ይኑረን። በሀገራችን ብዙ ጊዜ ላይ ምግብ ቀርቦ ገበታው ከፍ ሳይል ጥላችሁ አትነሱ፣ ለእህሉ ክብር ይኖራችሁ ብለው ቤተሰብ ሲቆጡን እኛ ጋር ከመድረሱ በፊት የተከፈለለትን ዋጋ አንድም አስበው ይመስለኛል። ሀገርም እንደዚህ ነች። ዛሬ እንደፈለግን የምንዘፍንባት ምድር እንደዚህ ከመሆኗ በፊት ብዙ ዋጋ ተከፍሎባት እኛ ጋር እንደደረሰች ልብ እንበል። ቸር ቆዩኝ።